አይቴ ብሔራ ለጥበብ ወአይቴ ማኅደራ፣ አይቴ ደወላ ወበአይቴ ተረክበ አሠረ ፍኖታ።
ሰላም የተወደዳችሁ ተመልካቾቻችን፣ እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ ዘወትር ቅዳሜ ከምሽቱ 1 ሰዓት ወደ እናንተ የሚደርሰው የሆተ ጥበብ መርሃ ግብራችን ነው። ላለፉት 2 ሳምንታት ዝክረ ቅዱስ ያሬድ የተሰኘ ልዩ መርሃ ግብር ወደ እናንተ ማድረሳችን ይታወሳል። ዛሬም ሶስተኛና የመጨረሻውን ክፍል መርሃ ግብር ይዘን መጥተናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ምክረ አበው መርሃ ግብር ይሆናል። እርሱን ተከታትለን ተመልሰን እንገናኛለን።
እሺ፣ እንደምን ዋላችሁ። እንዲህ በቅዱሳኑ ስም እንድንሰበሰብ የረዳን አምላካችን ስሙ የተመሰገነ ይሁን። ቀጥታ ከጎን ያሉት ሊቀ ጠበብት አይነ ኩሉ ላቀው በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የድጓና የዝማሬ መዋሥዕት መምህር ናቸው። ፊት ለፊት ያሉት መምህራችን ደግሞ መጋቤ ሐዲስ ፍቅረ ማርያም ዘላለም በቅሊንጦ መካነ ፍስሐ ቅዱስ ሚካኤል ቤተክርስቲያን የሐዲሳት መምህር ናቸው። ወደ ጥያቄው ቀጥታ ነው የሚሄደው። የመጀመሪያው ጥያቄ እንደዚህ ዛሬ እንደተሰበሰብንበት የቅዱሳኑን መዘከር፣ ሕይወታቸውን፣ ተጋድሏቸውን ማውሳት መሰረቱ ምንድን ነው? ቤተክርስቲያናችን ጥቅሙስ ምንድን ነው የሚል ነው። ለመጋቤ ሐዲስ ፍቅረ ማርያም።
እሺ፣ እግዚአብሔር ይስጥልኝ። እዚህ ድረስ የጠበቀን አምላካችን ስሙ የተመሰገነ ይሁን። ሁላችንም እንደምናውቀው መሰረቱ በመጀመሪያ መጽሐፍ ቅዱስ ነው። እዚያ ጋር ላይ እናንተ እንደለጠፋችሁት ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወእንዘ ትሬእዩ ሠናየ ግዕዞሙ ወተመሰሉ በሃይማኖቶሙ። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 7 ላይ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን አስቡ ብሎ ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ገድለ ቅዱሳንን ጽፎ ነበረ። ገድለ ቅዱሳንን ምዕራፍ 11 ከጻፈ በኋላ ምዕራፍ 12 ላይ እንደ ደመና የከበቡን እነዚህን የሚያህሉ ቅዱሳን ካሉ እኛ መስቀል ላይ ኀፍረታችንን የተቀበለውን ኢየሱስ ክርስቶስን ተከትለን በትዕግስት ወደፊት እንሩጥ ብሎ ምዕራፍ 13 ላይ የዚህ ማጠቃለያ እነዚህን ሁሉ አስቡ ብሎ ስለተናገረ መሰረቱ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስን መሰረት አድርገን ማሰብ አለብን ብለን እናስባለን። ይህም ብቻ አይደለም። መድኃኔ እንትን ቅዱስ ዳዊት አስቀድሞ በመዝሙር 111 ከቁጥር 6 ላይ ዝክረ ጻድቅ ለዓለም ይሄሉ፣ የጻድቁ መታሰቢያ ትናንትና ታስቦ ዛሬ የሚቀር አይደለም፣ ለዘላለሙ ሲታሰብ ይኖራል እንጂ ብሎ መሰረት አድርጎ ይህንን ሰጥቶናል። በአጭሩ ለመግለጽ ማለት ነው። ጥቅሙ ስንል በዚህ ሰዓት ላይ ዘርዝሮ መጨረስ ባይቻልም አንደኛ በረከት ለማግኘት እናከብራቸዋለን ወይም እናስባቸዋለን። መታሰቢያው አንደኛው በረከት ለማግኘት ነው። ከዚህም ከመጽሐፍ ቅዱስ መነሻ ለማንሳት የጻድቅ መታሰቢያ ለበረከት ነው ተብሎ ተጽፏል። በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያ ለበረከት ስለሆነ በረከት ለማግኘት እነሱ በረከትን ስለሚያሰጡ እናከብራቸዋለን። ሁለተኛ ከፍርድ ለመዳን እናከብራቸዋለን፣ እናስባቸዋለን። ጥቅሙ ከፍርድ ለመዳን ነው። ቅዱስ ጳውሎስ ይህንን ይጠቅስልናል በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 2 ላይ ቅዱሳን በዚህ ዓለም እንደሚፈርዱ አታውቁምን ይላል። ስለዚህ የሚፈርዱ ከሆነ ከፍርድ ለመዳን ወይም በጎውን ፍርድ እውነተኛውን ፍርድ ለማግኘት እናከብራቸዋለን። ጥቅሙ ከፍርድ ለመዳን ነው ማለት ነው። ሌላኛው ማለት ነው። ሌላኛው ይህም ብቻ አይደለም፣ ሰማያዊ ዋጋ ለማግኘት እናከብራቸዋለን። መድኃኒታችን ኢየሱስ ክርስቶስ እንዳስተማረን የምናስባቸው ሰማያዊ ዋጋ ለማግኘት ነው። ጻድቁን የተቀበለ የጻድቁን ዋጋ ያገኛል ብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ይነግሮናል። ያ ዋጋ ለማግኘት ስለምንፈልግ ያንን ዋጋ ለማግኘት ቅዱሳንን እናከብራለን። ሌላኛው ከእግዚአብሔር ይቅርታ ለማግኘት እናከብራቸዋለን። ከእግዚአብሔር ይቅርታ እናገኝባቸዋለን። 50 ጻድቃን ወይም 40 ወይም 30 በዚህ ከተማ ቢኖሩ ከተማዋን ይቅር እላታለሁ ይላል መጽሐፍ ማለት ነው። ስለዚህ በጻድቃኑ በቅዱሳኑ ከተማዋ ይቅር የምትባል ከሆነ ይቅርታ ጥቅም የምናገኘው በይቅርታቸው ነው ማለት ነው። እግዚአብሔር ስለ እነርሱ እኛን ይቅር ስለሚለን ማለት ነው። እኛን ስለ እነርሱ ይቅር ስለሚለን በኦሪት ዘፍጥረት ምዕራፍ 18 ላይ ያለው ቃል ይሄን ነው የሚለን። ምዕራፍ 18 ቁጥር 6 ላይ አብርሃም አምላካችን እግዚአብሔርን በጠየቀው ጊዜ 50ም ቢኖሩ 40 እንዲሁም 30 ከዚያም በታች ቢሆኑ ስለ እነርሱ ስንል ከተማዋን ይቅር እላታለሁ ስላለ ማለት ነው። ሌላኛው የሚያስፈልገንን ነገር ለማግኘት እናገኝባቸዋለን በእነሱ፣ ማለትም በጸሎታቸው የሚያስፈልገንን ነገር ነው የምናገኘው። ቅዱስ ያዕቆብ ይነግረናል ይህንን፣ እስመ ጸሎተ ጻድቅ ትበቁዕ ትክል ወታሰልጥ ኩሎ ይላል። በዚህ የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ የጻድቁ ጸሎት ግዳጅን ትፈጽማለች። ብዙ የሚያስፈልጉን ግዳጆች ስላሉ እነዚያን ግዳጆች ሁሉ ከእግዚአብሔር ለማግኘት በጸሎታቸው ስለምንጠበቅ ያንን ለማግኘት እናከብራቸዋለን። በዚያም ጥቅም እናገኛለን። የቀረው ደግሞ ክቡር አባቶቻችን ስለሚሰጡ።
ወደ ሁለተኛው ጥያቄ ነው የሚሄደው። ከቅዱስ ያሬድ ሕይወት ውስጥ ያው ትንሽ የሚያነጋግሩ የሚያወያዩ ጥያቄዎች አሉ። ያሉ ከእነሱ ውስጥ በተለይ ቅዱስ ያሬድ አርፏል እንላለን፣ ማለት ተሰውሯል እንላለን፣ አርፏል የሚሉ አሉ። እንዲሁ ደግሞ ወሊደ ብሔረ ሮሜ የሚለውን አንስተው ያው ሮማዊ ነው ኢትዮጵያዊ ላለማድረግ የሚናገሩ ሰዎች አሉ እና በዚህ ጉዳይ ምንድን ነው የሚያስተምሩ የሚያስተላልፉ መልእክት?
እሺ፣ እንግዲህ እግዚአብሔር ያክብርልኝ። ጥያቄውን ማዕከል አድርገን ስንጓዝ ቅዱስ ያሬድ ግንቦት 11 ሞቷል ወይስ ተሰውሯል የሚል ጥያቄ ነው። ይህ ጥያቄ ብዙ ሰዎችን ሲያምታታና አንዳንዶቹ ተሰውረዋል፣ አንዳንዶቹ ደግሞ ሞተዋል በሚል በሁለት ጥያቄ መካከል ተጣብቀው እንዲኖሩ የሚያደርግ ጥያቄ ነው ወይም አስተያየት ነው። ነገር ግን ሞተዋል ብለው የሚናገሩ ሰዎች በቅዱስ ያሬድ ድርሳን ላይ ወአዕረፈ ቅዱስ ያሬድ በገዳመ ሰሜን መንገለ ምስራቅ ይላል። ቅዱስ ያሬድ ስራዎቹን አጠናቆ ድርሰቶቹን ደርሶ አስተምሮውን ካጠናቀቀ በኋላ ወደ ሰሜን ሂዶ ደብረ ሐዊ በሚባለው ቦታ ተሰወረ ነው የምንለው። ይሄንን አዕረፈ የሚለውን ግስ መሰረት በማድረግ ሞተዋል ብለው ይናገራሉ ወይም ደግሞ ይሰናከሉበታል ብዙ ሰዎች። አዕረፈ ግን ግሱን መሰረት አድርገን ስንመለከት ሰው ከጎዳና ወደ ቤት ሲመለስ ቤቱ ላይ ሲቀመጥ አረፈ ልንል እንችላለን። ሰው ከቁመት ወደ መቀመጥ ሲመጣ አረፈ ልንል እንችላለን። የስጋን ድካም ለማሳረፍ እንጂ ሞተ ማለት አይደለም። ያ ቢሆን ኖሮ በዚህ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 2 ላይ ያለውን ኃይለ ቃል ስንመለከት ወአዕረፈ እግዚአብሔር እምኩሉ ግብሩ ይላል። አምላካችን 6 ቀን ስራ ሰርቶ በሰባተኛው ቀን አረፈ እንላለን። ከስራ አረፈ ማለት እንጂ ሞተ ማለት አይደለም። ስለዚህ አዕረፈ ከውጣ ውረድ፣ ከድካም፣ ከስራ ማረፍን እንጂ መሞትን አያሳይም ነው ሊቃውንቱ የሚሉት። ሌላው ንዑ ኀቤየ ሥሩዓን ወአነ አዐርፈክሙ፣ እናንተ ኃጢአታችሁ የከበዳችሁ ሸክማችሁ የከበዳችሁ ወይ ኑ ወደ እኔ፣ እኔ ላሳርፋችሁ፣ ኃጢአታችሁን አስወግዳችሁ ወደ ጽድቅ መንግሥተ ሰማያት ሂዱ፣ ወደዚያች እረፉ ለማለት እንጂ ለሞት የተጠቀመው ኃይለ ቃል አይደለም። ይህም የጌታችን የመድኃኒታችን የኢየሱስ ክርስቶስ ኃይለ ቃል ነው። ስለዚህ ብዙ ሰዎች ቅዱስ ያሬድን ሞተ እያሉ የሚሰናከሉት አዕረፈ የሚለውን የድርሳኑን ግስ መሰረት በማድረግ ነው። አዕረፈ ግን እንደ ቤተ ክርስቲያናችን ሊቃውንት እንደ መጽሐፍ ቅዱሳችንም አተረጓጎም ከድካም ከውጣ ውረድ ማረፍን እንጂ ሞተ ማለት አይደለም። ቅዱስ ያሬድንም ድርሳኑ አዕረፈ ሲል ቅዱስ ያሬድ በ505 ዘመን ተወለደ። በ30 ዓመቱ ድርሰቱን ደረሰ። በ75 ዓመቱ ተሰወረ ነው የምትለው ቅድስት ቤተ ክርስቲያን። በእነዚህ ሁሉ ዓመታት ብዙ ውጣ ውረዶች አሉበት፣ ፈተናዎች ነበሩበት። ቅድም አባቶቻችን በተለያየ ጸጋቸው በተለያየ ሀብታቸው በስነ ጽሑፉ፣ በወንጌሉ፣ በመዝሙራቱ ሲገልጹልን እንደዋሉት ሁሉ በጽናት፣ በትዕግስት፣ በትጋት ብዙ ፈተናዎችን ብዙ ውጣ ውረዶችን ያለፈ፣ የዚህ ዓለምን ውጣ ውረድ የዚህ ዓለምን ድካም ያረፈ ቅዱስ ስለሆነ ከማስተማሩ ከውጣ ውረዱ አረፈ ለማለት እንጂ ሞተ ለማለት አይደለም። እውነት ነው። ቅዱስ ያሬድ እንደኛ ቅድስት ቤተ ክርስቲያን ግንቦት 11 በደብረ ሐዊ ገዳም ተሰወረ እንጂ አረፈ ብላ አታስተምርም። በነገራችን ላይ ተሰወረ ስትል የኛ ቤተ ክርስቲያን መሰወር ብቻ ነው ወይ የቅድስና መገለጫው ብሎ ማንሳትም ያስፈልጋል። በሞትም እኮ ቅድስና አለ። ምድራዊ ሞት ለሁላችንም ተሰጥቷል። እንደ ቅዱስ ያሬድ ያሉም ከቅዱስ ያሬድ በላይ ስራ የሰሩ ቅዱሳንም ሞተዋል። እነዚህ ሰዎች ቅድስናቸውን በሞት አላጡ። ስለዚህ ቅዱስ ያሬድን ተሰወረ ስንል የተለየ ቅድስና ልንጨምርለት አይደለም። ስለዚህ ቅዱስ ያሬድ በደብረ ሐዊ ግንቦት 11 ተሰውሯል ነው የምንለው። ሁለተኛው ምዕራባውያን ወይም አውሮፓውያን ቅዱስ ያሬድ ኢትዮጵያዊ አይደለም አውሮፓዊ ነው ይላሉ። ያው እንደምታውቁት ምዕራባውያን መልካም መልካሙን ነገር ይወስዳሉ፣ መጥፎ መጥፎውን ደግሞ በማወቅም ባለማወቅም ወደኛ ይልካሉ። ቅዱስ ያሬድ ንጹሕና ቅዱስ ለኢትዮጵያ ብቻ ሳይሆን ለዓለም የሚበቃ ሊቅ በመሆኑ የኛ ለማለት እየጀመሩ ነው። ነገር ግን እነርሱ ምዕራባዊ ነው ወይም አውሮፓዊ ነው ለማለት ምክንያታቸው ምንድን ነው የሚለውን ማንሳት ያስፈልጋል። አንደኛ እንደ ምክንያት ብለው የሚያነሱት የቅዱስ ያሬድ ወላጆች የወላጆቹ ስም የውጭ ስም ነው። ቅድም ሲገለጽ እንደነበረው አብዩድ ወይም ይስሐቅ፣ ክርስቲና ወይም ታውክልያ እያልን የምንላቸው የቅዱስ ያሬድ የወላጆቹ ስም ኢትዮጵያዊ ሽታ የላቸውም፣ የውጭ ስሞች ናቸው። ስለዚህ ቅዱስ ያሬድ አውሮፓዊ ነው ብለው ይህን ጥያቄ ያነሳሉ። የእኛ ቤተ ክርስቲያን ሊቃውንት ደግሞ ይህን ጥያቄ ሲመልሱ በቤተ ክርስቲያን ስርዓት የስም መወራረስ አለ። ፍሬምናጦስ እንላለን፣ ፕትርክና፣ ዲቁና፣ ማቴዎስ የምንላቸውን ሁሉ የቤተ ክርስቲያን መወራረሻ መገለጫ እንጂ ኢትዮጵያዊ ሆነው አይደለም በማለት መልስ ይሰጡበታል። ይህን መነሻ በማድረግ እውነት ነው፣ ቅዱስ ያሬድን አውሮፓዊ ለመሆኑ የሚያረጋግጠው የራሱ የቅዱስ ያሬድ የድጓ ክፍል አለ። ወሪድየ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ አእመርክዋ አፍቀርክዋ እያለ የተናገረው የጾመ ድጓ ክፍል አለ ብለው በማስረጃነት ያስቀምጡታል። ነገር ግን የእኛ ሊቃውንት ይህንን ሲያስታርቁና በትክክለኛው ቦታ መልእክቱን ሲያስተላልፉ ወሪድየ ብሔረ ሮሜን ለመጀመሪያ ጊዜ የተናገረው የሐዋርያው የቅዱስ ጳውሎስ ደቀ መዝሙር ሄርማስ የተባለ ነቢይና መምህር ነው። ይሄ መምህር የሮምን እምነትና ጽናት፣ በዘመኑ የነበራቸውን የሃይማኖት ጽናት በማየት የቤተ ክርስቲያንን ፍቅር የገለጸበት ኃይለ ቃል ነው። ያንን ማዕከል በማድረግ ወሪድየ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ፣ እነሆ ሮሜ ሄጄ ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት እያለ የተናገረው ሄርማስ የተባለው ደቀ መዝሙር ነው። ቅዱስ ያሬድም ለቤተ ክርስቲያን ካለው ጥልቅ ፍቅር የተነሳ ይህ ቃል የሚመስጥና የእርሱን የቤተ ክርስቲያን ፍቅር በንጽጽር የሚገልጽ በመሆኑ ይህ ሰው የተናገረውን ኃይለ ቃል ለቤተ ክርስቲያናችን ያለውን ክብርና ፍቅር በዜማ ቃል በቃል አምጥቶ ወሪድየ ብሔረ ሮሜ ለቤተ ክርስቲያን ርኢክዋ፣ አእመርክዋ፣ አፍቀርክዋ፣ ወደድኳት፣ አየዋት እያለ ገለጸው እንጂ የመጀመሪያው ኃይለ ቃል የሄርማስ ነው። ስለዚህ ቅዱስ ያሬድ ይህንን ቃል ስለተናገረ ሮማዊ አይደለም ብለው ነው ሊቃውንቱ የሚያስተምሩት። እንግዲህ በደንብ መረዳት ያለብን ቅዱስ ያሬድ ምናልባት ቅድም ለመጥቀስ እንደሞከርኩት ታላቅ ሊቅ በመሆኑ እኛም ማንነቱንና ድርሰቱን አጉልተን ባለመናገራችን ባለቤት የሌለው ንብረት ባለቤቱ እስኪገኝ ድረስ የኔ ባይ ይፈጠርበታልና እኛ አጉልተን ባለመናገራችን የኔ የኛ የሚሉ ሀገራት እየተፈጠሩ ናቸው። ነገር ግን እውነታው ቅድም ከተናገርነው አያልፍም። ነቢየ እግዚአብሔር ዳዊት ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ እነሆ ለኢትዮጵያውያን ለኢትዮጵያ ሕዝቦች ሲሳያቸውን ሰጠሃቸው ብሎ እንደተናገረው ቅዱስ ያሬድ የኢትዮጵያና የኢትዮጵያውያን ስጦታዋ እንጂ የአውሮፓውያን ሆኖም አያውቅም፣ ወደፊትም አይሆንም ለማለት ነው።
አንድ ቤተክርስቲያን ውስጥ ሆኖም ትንሽ መለያየት አለ። አጠቃላይ እንደ ሀገርም ያለው ሁኔታ አለና በተለይ እንደ ቤተክርስቲያን አሁን ምዕመናን፣ አገልጋዮች ለቤተክርስቲያን ንብረት አገልግሎት እንዴት እንትጋ፣ ከእነሱ ምን እንማር?
የተነገረውን መድገም እንዳይሆን ስንማረው የዋልነው በአጠቃላይ ብዙም ያጭር ነገር ላንሳ። አሁን እየተለያየን ነው አይደለም? አሁን እየተለያየን ነው። ቀድሞ ግን አንድነትን ተምረን ነበረ። ቤተ ክርስቲያን አንድነትን ያስተማረችው ቅዱስ ያሬድ ካበረከታቸው አስተዋጽኦች ቤተ ክርስቲያኗ በአንድነት እንድትቀጥል ነው። ዛሬ ግን በውስጥም በውጭም በቤተ ክርስቲያንም በውጭም መለያየት አለ ነው። ይህ ፖለቲካ ነው፣ ሌላ አይደለም። ምክንያቱም ከፋፍለህ ግዛ ግድ ነው። ቀድሞም ነበረ። ከፋፍለህ ካልገዛህ መኖር አትችልም። እውነታ ነው። ስለዚህ አሁን ያንን የሆነ ስም በማውጣት የሆነ ቋንቋ በመፍጠር ከውጭም ከውስጥም ገብቷል። ውስጥም አለ እናውቃለን። ይህንን ግን በጥልቀትና በጽናት በማስተዋል መከታተል የኛ ድርሻ ነው። እነ ቅዱስ ያሬድ እንደዚህ ካበረከቱልን አሁን ለምን መለያየት መጣ? ከተስማማን ለአስተዳደር አስቸጋሪ ነው ነው። አንድ ክርስቶስን ቀራንዮ አደባባይ ላይ በአንድነት ነው ስቀለው ያሉት። አልተለያዩም፣ አልተለያዩም። ስለዚህ አንድነት ለአገዛዝ አይመችም። ታሪክ ስናነብ ከቀድሞም ጀምሮ ማለት ነው። ከቀድሞም ጀምሮ ታሪክ ስናነብ ኢትዮጵያ የዘመነ መሳፍንቱን ምንም ስናይ እገሌ እገሌ ተብሎ የተካፈለው ለአገዛዝ ነው። የአገዛዝ ደግሞ ዛሬም ድረስ ጥልቅ ገብቷል፣ ውስጥ ገብቷል ማለት ነው። አንተ ከዚህ ነው የመጣው፣ አንቺ ከዚህ ነው የመጣው፣ አንተ ከዚህ ነው የመጣው፣ አንተ ይሄን ቋንቋ ነው የምትናገረው፣ አንተ እንደዚህ ነው የምታደርገው። ያ ለአገዛዝ እንጂ ቤተክርስቲያን ያመለከተችው አይደለም። ስለዚህ እኛ ክርስቲያኖች ምን እናድርግ ነው እዚህ ጋር ላይ የኋላውን እንወቅ፣ የአባቶቻችን ታሪክ ጠንቅቀን እንወቅ፣ ከአባቶቻችን እንማር፣ እነሱ ያደረጉ እነሱ ያበረከቱልን አስተዋጽኦ እንጠብቅ፣ ይህን የሚያደርጉትን እንከታተል። እምነታቸው አለ ወይ? በቤተ ክርስቲያን ውስጥ በአካል ነው ያሉት በመንፈስ? ይህን መጠየቅ ነው አይደለም? ደሞዝ ነው የሚከፈላቸው ወይስ እውነት ነው የሚከፈላቸው? ይህንንም መለየት ነው። ምክንያቱም መለያየት የሰይጣን ስራ ነው። ያ ደግሞ ለምድራዊ አገዛዝ ስለሆነ እንጂ እኛ ያንን ጠብቀን ጠንቅቀን ተረድተን በአንድነት ብንቀጥል እናሸንፋለን።
ስለ አንድነታችን በተለይ አሁን ስላለንበት መከፋፈል መምህራችን ገልጸውልናል። እንደው እኔ መናገር የምፈልገው ቅዱስ ያሬድ ስለ አንድነት ምን ብሎ ነበረ የሚለውን አንድ የድጓ ክፍል በዜማ ባይሆንም ለጊዜው በዘር ብገልጸው ደስ ይለኛል። ሁላችሁም የምታውቁት ነው። አስተጋባተነ ቅድስት ቤተ ክርስቲያን በጣም ትልቅ ኃይለ ቃል ያለው ስብስብን የሚያሳይ አንድነትን የሚገልጽ እንዲህ ነበር ብለን እንድንል የሚያደርግ እስመ ለዓለም ነው። እሱን ልበለው እስቲ። አስተጋብአተነ ቅድስት ቤተ ክርስቲያን እንተ ሐዋርያት ኀበ ሀለዉ አግብርተ እግዚአብሔር ህየ ንሰግድ ኵልነ ወበህየ ንትፈሣሕ ኅቡረ። ይህን የግዕዝ ቃል ወደ አማርኛ ስናመጣው አስተጋብአተነ ቅድስት ቤተ ክርስቲያን፣ እነሆ ቅድስት ቤተ ክርስቲያናችን አሰባሰበችን። እንተ ሐዋርያት ኀበ ሀለዉ፣ ሐዋርያት ወዳሉበት አሰባሰበችን። አግብርተ እግዚአብሔር፣ የጌታ አገልጋዮች ወደ ሆኑት ወደ ሐዋርያት አንድነታችንን ስብስባችንን ገለጸችልን። ህየ ንሰግድ ወበህየ ንትፈሣሕ ኅቡረ፣ እነሆ በእርሱ እንሰግዳለን፣ በዚያም በአንድነት እንደሰታለን፣ በአንድነት እንደሰታለን እያለ ቅድስት ቤተ ክርስቲያናችን፣ እንደምታውቁት ቤተ ክርስቲያን ብዙ አይነት ትርጉም አላት። ከብዙዎቹ ትርጉሟ መካከል አንዱ የክርስቲያን መሰብሰቢያ፣ የክርስቲያን ማዕከል የሚለውን የሚይዝ በመሆኑ ያንን ማዕከል አድርጎ በአንድነት በፍቅር እንድንዘምር ቅዱስ ያሬድ በዚህ መልክ ገልጾልን ነበር። ዛሬስ ለሚለው ቅዱስ ቅድም መልሱ ተሰጥቷል።
እሺ፣ እግዚአብሔር ያክብርልን። Almost ወደ መጨረሻው ጥያቄ ነው የሚሄደው። ቅዱስ ያሬድና ስራዎቹን ያው ቅድም ሲገለጽ ነበረ። ለዓለም አጠቃላይም በኢትዮጵያም በደንብ ታውቋል ተብሎ አይታወቅምና ቅድስት ቤተክርስቲያን ስራዎቹን እርሱን ለዓለም በሚገባ ለማስተዋወቅ ምን ይገባታል ብላችሁ ታምናላችሁ? የእኛም የምዕመናንም ድርሻስ እንዲያው እንዴት ነው?
እሺ፣ እንግዲህ የመጨረሻው ከሆነ ቅዱስ ያሬድን ለዓለም ለማስተዋወቅ ቅድም አይ ዓለም አውቀውት የእኛ ነው ብለዋል ብለን ነበረ። በምን መልኩ ነው ያወቁት እነሱ? እንግዲህ አንዱን ጥላ አንዱን አንጠልጥላ አይነት ነው ሂደቱ፣ እንደዚያ ነው። ዛሬ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታላቁን አባታችን የቅዱስ ያሬድን ስራዎች እንዴት እናስተዋውቅ? አንደኛው ይሄ ነው። እንደዚህ አይነት መርሃ ግብራትን ማጠናከር፣ እንደዚህ አይነት መርሃ ግብራትን በማጠናከር ወጣቱን መሰብሰብ፣ ተገቢውን ትምህርት ማስተማር፣ ዘመናዊ የሆነውን የዘመኑን ቴክኖሎጂ ከኃጢአት ውጭ መጠቀም፣ በዚያ መልኩ እስከ ዓለም ድረስ ማሰራጨት፣ በትጋት መስራት፣ በትጋት መስራት፣ አለመሰልቸት። አሁን ብዙ ጊዜ እንሰለቻለን። እንኳን ብዙ ጊዜ ቀጥለን ዛሬ ራሱ ሰልችተናል። ብዙዎቻችን ይህን ያህል መሆኑን ባውቅማ አልመጣም ነበር ልንል እንችላለን። ነገር ግን ስራዎቹ ቀጥለው ለተተኪው ትውልድ እንዲተላለፉ ያለ ማቋረጥ፣ ያለ መሰልቸት፣ ያለ መስነፍ በትጋት መስራት። ይህንንም ስራ ዘመኑ እየረቀቀ ነውና ዘመኑ በሚፈቅደው ሌሎቹም ሊከታተሉት በሚችሉት እንደሚዘጋጀው በሚዲያውም በሌሎቹም ነገር መስራት፣ እርስ በርስ መተባበር፣ መረዳዳት፣ ለሌሎቹ ለማስተላለፍ በትህትና መመላለስ፣ ስራዎችን በሚገባ ማስተዋወቅ፣ ከዚያም በኋላ ያንን መጠበቅ። አሁን ብዙ ጊዜ ተናግረን እንሄዳለን፣ አንጠብቀውም። አስተምረን እንወርዳለን፣ እንረሳዋለን። ሌላው ይመጣል፣ ደግሞ ሌላኛው ይተካል። ስለዚህ በቂ የሆነ አይምሯችን በሚችለው መጠን ሌሎቹም በሚረዱት ልክ በሚገባ ማስተላለፍ። ይህንን ለማስተላለፍ ደግሞ ተሣሀሎ ለአቡከ ወይነግረከ ወለሊቃውንቲከ ይዜንዉከ፣ አባትህን ጠይቀው ይነግርሃል፣ ሊቃውንቱም በደንብ ያስተምሩሃል ስለተባለ እኛው ብቻ መፍጨርጨር ሳይሆን ታላላቆቹን በደንብ መጠየቅ። ታላላቆቹ ትናንትና የነበሩት አሉ፣ በገጠሪቷ ኢትዮጵያ የተደበቁ ሊቃውንት አሉ። እነርሱን በሚገባ መጠየቅ፣ ከእነርሱ በእውቀት ብቻ ሳይሆን በጸሎትም ስለሚረዱን ማለት ነው።
በእውቀት ብቻ ሳይሆን በጸሎትም ስለሚረዱን ያንን ሊቅ ጠይቀው፣ ያ ሊቅ ሊቅ ያደርግሃል። ያን አባትም ጠይቀው። አዎ፣ ወሐሊ ዓመተ ዘትካት፣ የትናንትናውን ዓመት አስበህ ነው መጽሐፍ። ወሐሊ ዓመተ ዘትካት፣ ትናንት ምን ነበረ የሚለውን አስበህ የዛ አባትህን ጠይቀው ይነግርሃል እና ሊቃውንቱን መጠየቅ። አሁን ብዙ ጊዜ እንግዲህ እንደ አዲስ አበባ አስቸጋሪ ነው። ብዙ ሊቃውንቱ በየስርኩቻው ነው ያሉት፣ በየእንትኑ ነው ያሉት እና ከነርሱ በቂ እውቀት አግኝቶ ለተተኪው ትውልድ አለመሰልቸት ማስተላለፍ የቅዱስ ያሬድን ስራ ቀጣይነት ያደርገዋል። ዋናው ግን ይህ እንዳለ ሆኖ ቀጣይ የሚያደርገው የእግዚአብሔር ፈቃድ ነውና እግዚአብሔርን በፈቃድ መጠየቅ ነው በጸሎት። እኛ ብንጥር ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ፣ ያለኔ አንዳች ነገር ማድረግ አትችሉም ስለተባለ ያለ እርሱ ፈቃድ እስከ ዛሬ የቅዱስ ያሬድ ስራዎች እዚህ ደረሱ ስንል ፈቃድ እግዚአብሔር ነው። ፈቃድ እግዚአብሔር ነው። ቅድም የተዘረዘሩት አራቱም መምህራኖች ሌሎቹም ሰርተዋል። እግዚአብሔር ፈቅዶላቸው ሰርተዋል። ዛሬም የእግዚአብሔር ፈቃድ ለተተኪው ትውልድ እንዲቀጥል በጸሎት መትጋት ስራውን ቀጣይ ያደርገዋል ብዬ አስባለሁ።
እንግዲህ የቅዱስ ያሬድ ዜማ በኢትዮጵያና በዓለም በዝቶና ሰፍቶ እንዲኖር ከኛ ምን ይጠበቃል የሚለው ነው የመጨረሻው ሐሳብ ይመስለኛል። ሊሆንም የሚገባው የውሏችንም የጉባኤያችንም ትልቁ ግብ ይሄ ስለሆነ ይህንን ማንሳት ያስፈልጋል። የመጀመሪያውና ትልቁ ነገር የቅዱስ ያሬድ የዜማ ምንጮች የአብነት ትምህርት ቤቶች ስለሆኑ የአብነት ትምህርት ቤቶችን በደንብ አጽንቶና አበርትቶ ማስጓዝ የመጀመሪያው የኛ ድርሻ ይሆናል ብዬ አስባለሁ። ትናንትና የነበሩበት የአብነት ትምህርት ቤት የትምህርቱ አሰጣጥና የደቀ መዛሙርቱ ቆይታና አሁን ላይ ያለንበት ዘመን በእጅጉ የተራራቁ በመሆናቸው እንደምታውቁት ቅዱስ ያሬድና የአብነት ትምህርት ቤት ሲነሱ አብዛኛውን በገጠሪቷ ኢትዮጵያና በገበሬዎቹ መስመር የሚጎላ በመሆኑ የትናንትናው የግብርና ሕይወትና የደቀ መዛሙርትና የምዕመናን ቁርኝት ከትናንትናውና ከዛሬው በሰፊ ልዩነት፣ በሰፊ መራራቅ የሚታይበት ጊዜ በመሆኑ ዘመኑን ዋጅተን የአብነት ትምህርት ቤቶችን እንደገና ወደኋላ መለስ ብለን ብዙ አብነት ትምህርት ቤቶች ሙሉ ለሙሉ ደርቀዋል፣ ምንጮች ሲሆኑ ነጥፈዋል። ብዙዎቹ ደግሞ እየተመናመኑ ስለሆነ የደረቁትን ሙሉ ለሙሉ ከቦታው የሌሉትን ወደ ነበሩበት የመመለስ፣ እየተመናመኑ ያሉትን ደግሞ አበርትቶ የማስጓዝ ጉዳይ የእኛ ድርሻ ይሆናል ብዬ አስባለሁ። መጀመሪያ ምንጩ ካለ ከምንጩ እየቀዳን ቴክኖሎጂውን ተጠቅመን ቅድም መምህራችን እንዳሉት ለትውልዱ የማድረሱም ሆነ ለዓለም የማካፈሉ ጉዳይ ከዛ በኋላ ስለሆነ የአብነት ትምህርት ቤቶችን በደንብ መጎብኘት ያስፈልጋል ብዬ አስባለሁ። ሌላው ብዙ ጊዜ በሰንበት ትምህርት ቤትም በማህበራትም ብዙ ጊዜ ጥናታዊ ጽሑፎችና ጉባኤዎች ይዘጋጃሉ እንጂ ወደ መሬት ሲወርዱ አናይም ነው ትልቁ ነገር። ቃል በተግባር ካልተገለጸ አስቸጋሪ ነው። ውጤቱ የሚያምረው፣ የሚጨበጠው፣ የሚዳሰሰው በተግባር ሲገለጽ ነው። ከዚያ ውጪ ታሪክ ሆኖ ነው የሚቀረው። እነዚህ ነገሮች በተግባር በደንብ መገለጽ አለባቸው። አሁን ስንመለከት የአብነት ትምህርቱ ዜማው የወንዶች ብቻ ሁሉ ተደርጎ የሚታይበትን አጋጣሚ እናያለን። ትምህርት የወንድና የሴት ብሎ ነገር የለም። የስራ ክፍፍል ላይ የወንድና የሴት ሊኖር ይችላል እንደ ቤተ ክርስቲያናችን አስተምሮ። ይህንንም በማስመልከት ብዙ ጊዜ ዜማዎቹን እንፈራቸዋለን። ወደ ተግባር ለማውረድም ይመረናል፣ ይከብደናል ከወዲሁ። እሱን በዚህ መልክ የምናስበውን ነገር ትተን በሰንበት ትምህርት ቤት፣ በማህበራት፣ በዩኒቨርሲቲ ሌሎቹም እነዚህ መንፈሳዊ ኮሌጆች ብለን የምንላቸው እንደነ ቅድስት ሥላሴ፣ እንደነ ሰዋስወ ብርሃን፣ እንደነ ከሳቴ ብርሃን እነኝን የመሰሉ ተቋማትንም ጭምር ተጠቅመን የቅዱስ ያሬድን ዜማ መማርና ማስተማር ብሎም ለዓለም አቀፉ ትውልድ ማስተላለፍ በዚህ መልክ ካልተቻለ እጅግ በጣም አደጋ ላይ ነን ያለ ነው። ስለዚህ እነዚህን ነገሮች ከአብነት ትምህርት ቤት እስከ መንፈሳዊ ኮሌጅ ድረስ በሰፊው መዳሰስ የሚገባ ይመስለኛል።
ምናልባት ቀረ የምትሉት እንደው ከበዓሉ ጋር የተገናኘ መልእክት ካለ። እሺ። ሊቀ ጠበብት ቅዱስ ያሬድን የሚመለከት ወይ እንዲሁ ከቅዱስ ያሬድ ስራ አንድ ዜማ ብለውልን እንጨርሳለን።
መቼስ እንግዲህ ስለ ቅዱስ ያሬድ በዓል እያነሳን ቅድሚያ ያው እንደምታውቁት ቅዱስ ያሬድ ሲነሳ ቀድሞ የሚታወቀው ዜማው ነው። በእርግጥ ቅድም መምህሮቻችን እንደተናገሩት የሐዲሳት የብሉያት የሊቃውንት መምህር መሆኑ የማይካድ ቢሆንም ቀድሞ የሚታወቀው ዜማው ስለሆነ በዚህ በግንቦት 11 ላይ ከሚደረሱት የአገልግሎት አይነቶች የቅዱስ ያሬድን ስም የሚነካውን ዝማሬ ተብሎ የሚታወቀውን ከአምስቱ ጸዋትወ ዜማዎች መካከል አንዱ የሆነውን መሰረት አድርጌ ለማዜም እሞክራለሁ። በነገራችን ላይ ቅዱሳኑ ስለ ራሳቸው አይመሰክሩም፣ ራሳቸውን አያመጻድቁም። እኔ ቅዱስ ነኝ፣ እኔ ጻድቅ ነኝ ብለው ስለማይናገሩ ይህ አይነት ልምዱ በቅዱሳን ስለሌለ ቅዱስ ያሬድ ይህን ሁሉ ድርሰት ሲያፈሰው ስለ ሌሎቹ፣ ስለ እርሱ ግን ሁለት ያሬድ ያሬድ የሚሉ በድጓውና በዝማሬው ውስጥ ስናገኝ ሌላ ስለ ቅዱስ ያሬድ ስም የሚያነሳ በድርሰቶቹ ውስጥ አናገኝም። የኋላ ሊቃውንት ግን ታላላቆች አባቶች እንዳሉን ቅድም በዚህ አዋልድ ተብለው ልጆች ተብለው ድጓውን፣ ዝማሬ መዋሥዕቱን እነዚህን ማዕከል አድርገው በኋላ የተነሱ ሊቃውንት ስለ ቅዱስ ያሬድ ተናግረዋል። እርሱ ግን ሁለት፣ አንድ ከድጓ አንድ ከዝማሬ ብቻ ስሙን የሚያነሱ ይገኛሉ። ከነሱ አንዱን ለማለት እሞክራለሁ። ዜኖኩ ጽድቀ ወነገርኩ አድኅኖተከ ከሠትኩ ቃላቲከ ለሕዝብከ ኢትዮጵያ በጸጋሁ መንፈስ ቅዱስ ወመሃርክዎሙ አነ ይቤ ያሬድ ካህን። ወስብሐት ለእግዚአብሔር።
የተወደዳችሁ ተመልካቾቻችን ቆይታችሁ የተወደደ እንደሆነ እምነታችን ነው። ለዛሬ የመጨረሻ የምናደርገው መርሃ ግብራችን በማህበሩ መዘምራን የተዘጋጀውን ወረብ ይሆናል። አብራችሁን ቆዩ።
ኢትዮጵያ በስብሐት ወሃሌሉያ ያሬድ ካህን ፀሐያ አስተካልያ በቅዳሴ ሱራፌል አርአያ ያሬድ ካህን ፀሐያ ለበግዕ በትንሣኤሁ ለመጥዎ አርወያ ያሬድ ካህን ፀሐያ በማኅሌቱ አቅነያ። ሃሌ ሃሌሉያ አሰርገዋ ለኢትዮጵያ በስብሐት ወሃሌሉያ። ያሬድ ካህን ፀሐያ አስተካልያ በቅዳሴ
ትርድአነ ነዓ ዘህየ መካኑ ያሬድ ነዓ ትርዳእ።
ካህኑ።
ክቡራትና ክቡራን ተመልካቾቻችን፣ ታላቁን ሊቅ ፈልፈለ ማሕሌት ቅዱስ ያሬድን የዘከርንበት የሶስት ክፍል መርሃ ግብራችን ይህንን ይመስል ነበረ። በሚቀጥሉት ሳምንታት በተለመዱት የኆኅተ ጥበብ መርሃ ግብሮቻችን እንገናኛለን። አስተያየት፣ ጥያቄ፣ ጥቆማ ካላችሁ ከታች በሚታየው አድራሻ ልታደርሱን ትችላላችሁ። ቀሪ የማኅበረ ቅዱሳን የቴሌቪዥን መርሃ ግብራት ይቀጥላሉ። እኛ እዚህ ላይ አበቃን። ሰላም።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ